የኔ እናት የኔ ውድ፣ አንዴ ምንድን ነው የምታለቅሱት? ይኸው መጣች እኮ። ምን ሆነች ነው? ምን ሆናችሁ ነው? መጣች እኮ። የኔ
ተመስገን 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 መድኃኔዓለም።
ሰላም ሰላም፣ ውድና የተከበራችሁ የፍሬ YouTube channel ቤተሰቦች እንኳን ደህና መጣችሁ። ለቤቴ አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ መግቢያ ላይ እንዳያችሁት ማዶት ጉራጌዋ ወደ ኢትዮጵያ ከስንት ዓመት በኋላ እንግዲህ ከቤተሰቦቿ ጋር ተገናኝታለች ማለት ነው። እና ቤተሰቦቿ ስታገኛቸው እናትና አባቷ ያው የሆኑትን መግቢያው ላይ አይታችኋል። አሁንም እደግምላችኋለሁ ማለት ነው። እና በጣም ደስ ብሎኛል። በጣም ብዙ ጊዜ አገሯ ለመግባት ትመኝ ነበር ማለት ነው እቺ እህታችን። እና እንኳን በሰላም ገባሽ፣ እንኳን ለቅድስት ሀገርሽ በሰላም አበቃሽ እልሻለሁ ማዶት እህቴ ማለት ነው። እና የቤተሰቦቿም ደስታ ሳይ በተለይ አባትየው ልክ እንደ ልጅ ነው በቃ እንትኑን ጉልበቱን የመታው ማለት ነው። በቃ ልጄ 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 ብሎ ማለት ነው። እና ቤተሰብ ምን ያክል እንደሚናፍቅ፣ ቤተሰብ ምን ያክል ልጁን ጓጉቶ እንደሚጠብቅ፣ ምን ያክል የልጁ ፍቅር እንደሚጎዳው በማዶት አባት ነው ያየሁት። በእውነት እኔ በቃ የዛ ሰዓት የኔን አባት በዛ ቦታ ስየው እውነት በቃ ምን ልበላችሁ እምባን የተናነቀኝ እላችኋለሁ። እና በጣም በጣም ነው የሚያሳዝኑት ማለት ነው። እና ከዚህ በፊት እንዳያችሁት የተንቤቱ በማዶት ቤተሰብ ጋር ሄዳ ነበረ በጊዛ ምናምን ልጠይቃቸው የዛ ሰዓት ምንድን ነው ለእሷ ሰላም በሏት ምናምን ስትላቸው እኛ ሰላም እንላታለን ግን ለሀገሯ እንድትበቃ ነው ወደዚህ እንድትመጣልን ነው የምንፈልገው ብለው ነበር በጉጉት የሚጠብቁት ማለት ነው። እና አሁንም ቢሆን ትንሽዬ ቀንጨብ አድርጌ አባትየው እንግዲህ ልጃቸውን ማዶት ሲያገኟት ያሳዩትን action እንግዲህ ትመለከታላችሁ ማለት ነው። አብራችሁን ቆዩ።
አትንገር። የኔ እናት የኔ ውድ፣ አንዴ ምንድን ነው የምታለቅሱት? ይኸው መጣች እኮ። ምን ሆነች ነው? ምን ሆናችሁ ነው? መጣች እኮ። የኔ
ተመስገን ተመስገን።
እና ውድ ቤተሰቦቼ እንዳያችሁት ይመስላል ማለት ነው የቤተሰቦቿ ደስታ ምን ያክል እንደሆነ። እንግዲህ በዚሁ እናንተም ቤተሰቦቻችሁን እንድታስታውሱ ይረዳል ለማለት ያክል ነው እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው። ሌላው ደግሞ አነጋጋሪ የሆነው ኦም ኢትዮጵያ እንግዲህ ከፍቅር ጸብ ይሻላል ብላለች እንግዲህ። እና ከፍቅር ጸብ ይሻላል ያለችበት ምክንያት እኔ ለራሴ ግራ ተጋብቼበታለሁ። ምንድን ነው ያናደዳት ነገር? ምንድን ነው ያበሳጫት ነገር? እንዴት ከፍቅር ጸብ ይሻላል ብላለች? እና ግን ይሄን አስተያየታችሁን comment ስር እንድታስቀምጡልኝ ተስፋ አደርጋለሁ ማለት ነው። ምክንያቱም እኔም ስላልገባኝ ማለት ነው። እና አሁን ደግሞ ትንሽ ቆይቼ የእሷንም ቪዲዮ ቀንጨብ አድርጌ አቀርብላችኋለሁ ማለት ነው። ልትልበት የቻለችበት ምክንያት እኔ ለራሴ በጣም ግራ ገብቶኛል። ምክንያቱም ከዚህ በፊት ከኢትዮቲጂ ዩቱብ ጋር ከማማ ጨቤ ጋር አብረው ነበር የሚያሳልፉት ጊዜያቸውን ማለት ነው። እና አሁን ምን እንደተፈጠረ ምንም ሊገባኝ አልቻለም ማለት ነው። ስለዚህ እስቲ ያለችበትን ምክንያት እንድታዩት ትንሽ ቪዲዮዋን ቀንጨብ አድርጌ አቀርብላችኋለሁ ማለት ነው። አብራችሁኝ ተከታተሉ ውድ ቤተሰቦቼ። ሀሳብ አስተያየታችሁን comment ስር like፣ share እንዳትረሱ። ዳይ ወደ ቪዲዮ።
ላይ አልሰራም፣ ቃል እገባልሻለሁ በእግዚአብሔር ስም ብላ ቃል ገብታልኛለች። በዚህ ዙሪያ ላይ እንድታነሱኝ አልፈልግም። በተለይ ታውቃላችሁ ልላችሁ የፈለጋችሁት ስለ እኔ ባታወሩ በጣም ነው ደስ የሚለኝ። በቃ ስተዋችሁ ተው። ብዙ ነገር ተብሏል። ብዙ ብዙ ብዙ፣ ከዚህ በላይ ምንም ነገር የቀረ የለም። አንዳንድ ጊዜ እኮ ቤተሰብ ጸብ እኮ ከፍቅር ይበልጣል። በጣም ትከባበራላችሁ አይደል እንዴ? እስኪ እናንተ በ comment አስቀምጡልኝ። ጸብ ከፍቅር አይበልጥም? ምክንያቱም አትደራረሱም፣ በቃ ምን አትሉም። ስለዚህ ጸብ ከፍቅር ይበልጣል። ምንም ነገር ሳንደራረስ፣ ክፉ ሳንነጋገር፣ ስም ሳንነሳሳ በቃ እንደዚህ እያነሱ ማውራት እና ውድ ቤተሰቦቼ እንዳልኳችሁ ሚዲያ ላይ ብዙ ነገር ያጋጥማል። ብዙ ውጣ ውረዶች አሉ።
ውድ ቤተሰቦቼ እንደተመለከታችሁት ይመስላል ማለት ነው። ያው እንደምታውቁት ትንሽ አፌ ኮልታፋ ስለሆንኩኝ ያዝ ያዝ ስለሚያደርገኝ ነው በመሀል ቆረጥ የሚለው ማለት ነው። እና እንደምታውቁት ከማማ ጨቤ ጋር ከኢትዮ ቲጂ ጋር በጣም ብዙ ጊዜ ገጠር ላይ ሄደው ራሱ አዲስ አበባ ወደ ኪዳነ ምሕረት እንግዲህ እንጦጦ ማርያም እዛም ፓርክ ሄደው በጣም ብዙ ቪዲዮዎች ሲቀርጹ ነበረ። ኡም ኢትዮጵያን ቤት እንግዲህ እማማ ጨቤ እስከነ ባለቤቷ መጥታ ኡም ኢትዮጵያ እንደ ቤተሰቦቿ በጣም ተንከባክባ ነው እንግዲህ የተቀበለቻቸው፣ እንግድነት ምንም ሳይጎልባቸው ያው ሚዲያ ላይ እንደምናየው በካሜራ ማለት ነው። እና ያው አሁን በተፈጠረው ጉዳይ አላቅም እንግዲህ የሰው ልጅ ይጋጫል። አንዴ ፍቅር ቢሆንም አንዴ ጸብ ሊኖር ይችላል። ግን እስከ መጨረሻው ተጣልታችሁ በዚሁ መቆየት ሳይሆን እርቅ ፈጥራችሁ ደግሞ እንደ በፊታችሁ አብራችሁ መስራት ትችላላችሁ ማለት ነው። ሰው ሆኖ የማይጣላ የለም። እንግዲህ እግር ከእግር ራሱ ይጋጫል ማለት ነው። እና በተጣላችሁበት ሰዓት ደግሞ ውስጥ ያወራችሁትን ሚስጥር ደግሞ አውጥታችሁ ሚዲያ ላይ አትናገሩ። በጣም የሚያሳፍረው ደግሞ ያሳለፋችሁትን life በውስጥ በደስተኛ በነበራችሁበት ሰዓት ያሳለፋችሁትን life ስትጣሉ ሚዲያ ላይ አምጥታችሁ መዘርገፍ እንግዲህ ጥሩ አይደለም። ከእናንተ እኛ ምን እንማራለን? እኛ ትናንሽ ዩቱበሮች እና እኔ ብዙ ነገር ተቆጥቤያለሁ ማለት ትችላላችሁ። በእውነት ከትላልቅ ዩቱበሮች በጣም ብዙ ነገር አውቄያለሁ ማለት ነው። እና ሌላ ምንድን ነው ይዤላችሁ የመጣሁት ብርሃን ሚዲያ እንግዲህ ከዚህ በፊት እንደምታውቋት ከቤሩት ገብታለች ማለት ነው። አሁን የሁለተኛ ልጇን ነፍሰ ጡር ናት ማለት ነው። ትንሽ የእሷንም ቪዲዮ ደግሞ ቀንጨብ አድርጌ ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ። ዳይ ወደ ቪዲዮ።
እና በቤት ጭፈራ ነው ምንድን ነው አሁን ይሄ እዚህ ጋር ባባ ነው።
እንግዲህ
በነገራችን ላይ ከካሜራ ጀርባ ቁጭ ብሎ የሚያስቀኝ or የሚያስጨፍረኝ ባባዬ ነው። እና guys ሁለት ነፍሰ ጡሮችን በአንድ ላይ መያዝ ይችላል ብዬ ተስፋ አድርጋለሁ። ከላይም ከስርም በጣም ሰፊ ነው። Color ኡን ከወደዳችሁት እሱን ራሱ ማስተካከል ይቻላል በጥሩ ሁኔታ። ግን ሙሉ በሙሉ ከጠላችሁት ቤቱም እናቴ ስለጠላችሁ
እና ውድ ቤተሰቦቼ ለሁላችሁም የምመኝላችሁ ነው ከስደት መልስ ገብታችሁ ትዳራችሁን ይዛችሁ እንግዲህ ልጅ ለመውለድ ያብቃችሁ።
አስቀይረዋለሁ ማለት ነው በሌላ። ለማንኛውም እንግዲህ ይሄን ይመስላል እና
እና ውድ ቤተሰቦቼ እንዳያችሁት ይመስላል ማለት ነው። በጣም ነው ደግሞ የሚያምርባት እርግዝና። እንግዲህ የሁለተኛ ልጅ ልትወልድ ነው። እንግዲህ ሴት ይሁን ወንድ ይሁን አልታወቀም። የመጀመሪያ ጎረምሳ ወንድ ልጅ አላት እንደምታዩት ቪዲዮ ከሷ ጋር አብሮ የሚቀርጸው ማለት ነው። ስለዚህ እኔ በጣም ደስ ብሎኛል። ሁላችሁም ከስደት መልስ ገብታችሁ ትዳራችሁን ይዛችሁ ልጅ ለመውለድ አቅፎ ለመሳም አምሳያችሁን ለማየት ያብቃችሁ እላለሁ ማለት ነው ውድ ተመልካቾቼ። እና ዛሬ ባመጣሁት ቪዲዮ ዘና ፈታ እንዳላችሁ ጥርጥር የለኝም ማለት ነው። Like እና share comment እንዳትረሱ ሀሳብ አስተያየታችሁን ማለት ነው። ሁልጊዜ የምለቃቸው ቪዲዮ በመከታተል እንድታበረታቱኝ ከሰላምታ ጋር አቀርባለሁ ማለት ነው። ፍሬ ዩቱብን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንዲሁም የደውል ምልክቷን በመጫን ሁልጊዜ notification በምለቅበት ሰዓት ወደ እናንተ ከች እንዲል ይረዳል ማለት ነው። የዛሬ የነበረን ቪዲዮ ቆይታችን ይህንን ይመስል ነበር። ሰላማችሁ ብዝት ይበልልኝ። ደህና ቆዩ።